ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል? እንግዲህ ሀሩን ቲዩብ የተለያዩ መረጃዎች በተለይ በማህበረሰቡ ውስጥ ግልጽ ያልሆኑ መረጃዎች በሚኖሩበት ጊዜ እነሱን የማጣራትና እንዲሁም ለማህበረሰቡ ይጠቅማሉ የምንላቸውን መረጃዎች ለእናንተ በተለያየ ጊዜ ስናቀርብ እንደነበር የሚታወቅ ነው። ለዛሬ ይዘንላችሁ የቀረብነው መረጃ ከወደ ሰሞኑ ሳውዲ አረቢያ በመካ የተለያዩ መረጃዎች እየወጡ እየተናፈሱ ይገኛሉ። እሱን ለማጥራትና ጠቅለል ያለ መረጃ ለመስጠት ያህል ነው። የተለያዩ ነገሮች ነው ሲባሉ የነበሩ። ሀጃጆች ተይዘው ታፈሱ፣ ታሰሩ የሚል ነገር ሲባል ነበር። እንዲሁም በሳውዲ አረቢያ በርካታ ሰዎች ታስረው እየተለቀሙ ነው፣ ተሳፍረዋል የሚባልም ነገር ነበር። ይህንን ተከትሎ ደግሞ ኤምባሲ ያወጣው መግለጫ እንዲሁም በመጅሊሱ በኩል የወጡትን መግለጫዎች ማህበረሰባችንን በተወሰነ መልኩ ግራ ስላጋቡ እንደው ያገኘሁትን መረጃ ጠቅለል ባለ መልኩ ነው የማቀርበው። ዝርዝር ጉዳዮች ውስጥ አልገባም። ዝርዝር ጉዳዮች ውስጥ መግባቱም አስፈላጊ ስላልሆነ ማለት ነው። ሌላ አጀንዳ መፍጠርና በዛ ጉዳይ ላይ እሰጥ አገባ ውስጥ መግባትም ስለሚሆን እንዲሁ ጠቅለል ያለ መረጃ ነው የምሰጣችሁ። ምክንያቱም በዚህ ጉዳይ ላይ በርካቶች ግራ ሲጋቡ ስላየሁ ነው። በመጀመሪያ ደረጃ የሆነው ነገር ምንድን ነው የሚለውን አጠር አድርጌ እገልጽላችኋለሁኝ። ያገኘሁትን መረጃ ጠቅለል ያለ መረጃ ነው እንዳልኳችሁ የምገልጽላችሁ፣ ዝርዝር ነገር ውስጥ ስለማልገባ ማለት ነው። የሆነው ምንድን ነው እንግዲህ ኦቦ ከማል ገልቹ፣ ጄኔራል ከማል ገልቹ በኦነግ አመራርነት የሚታወቁ፣ በቅርቡም በኦዴፓ ውስጥ የጸጥታ ዘርፍ ኃላፊ ሆነው ተሹመው በመጨረሻም ከዚሁ ስልጣናቸው እንደተሻሩ ይታወቃል። በኦሮሞ ትግል ውስጥ ትልቅ ቦታ የሚሰጣቸው፣ ከኦነግ አመራሮች ውስጥ ቦታ የሚሰጣቸው ናቸው። የዘንድሮን ሀጅ ከሄዱት እንግዶች መካከል ከጄኔራል ከማል ገልቹ ይገኙበታል። እንግዲህ የተለያዩ እንግዶች ለሀጅ ለኡምራ ወደ ሳውዲ አረቢያ በሚሄዱበት ጊዜ ደጋፊዎቻቸው የተለያዩ ፕሮግራሞችን እያዘጋጁ ፕሮግራም እንደሚያዘጋጁ ይታወቃል። እንግዲህ ይህንን ተከትሎ የጄኔራል ከማል ገልቹ ደጋፊ የሆኑ እህትና ወንድሞች ያዘጋጁት ፕሮግራም ነበር። ከዚህ ፕሮግራም ጋር በተያያዘ የተፈጠረ ነገር ነው። ፖሊስ ወደዚህ ቦታ በመግባት ሰዎችን ይዞ ወደ እስር ቤት አስገብቷል። በቃ አጠቃላይ ያለው ጠቅለል ያለው መረጃ ይህን ይመስላል። እንግዲህ ይህንን ተከትሎ የሚሰጡ የተለያዩ ትንታኔዎች አሉ፣ የተለያዩ ነገሮች አሉ። እንግዲህ እነሱ ዝርዝር ነገር ውስጥ አንገባም። አላህ ሱብሓነሁ ወተዓላ የበለጠውን ያውቃል። ዋናው ነገር ግን ይህንን ላነሳ የቻልኩበት ምክንያት ምንድን ነው? ይህንን ተከትሎ ኤምባሲው የሰጠው መግለጫ እንዲሁም ደግሞ ከዛም ባሻገር ደግሞ ሀጃጆች ተይዘዋል እየተባለ በሰፊው እየተናፈሰና ብዙዎችን ያስደነገጠ ነገር ስለሆነ ይህንን ነገር ግልጽ ማድረግ ስላለብኝ ነው ይህንን ላነሳ የወደድኩት እንጂ በዚህ ጉዳይ ላይ ምንም ባልል እመርጥ ነበር። ነገር ግን ከዚሁ ጋር በተያያዘ ሀጃጆች ተይዘዋል፣ ሀጃጆች ስለተያዙ እንዴት ሀጃጆች ይያዛሉ እያሉ ብዙዎችም ሲጠይቁ ነበር። ከዚህ በተጨማሪ በጣም የገረመኝ ነገር ከቀድሞ የመጅሊስ አመራሮች ጋር አብረው በጥቅም የተሳሰሩ እንዲሁም አህባሾች ማለት ነው፣ አህባሾች አዲሱን መጅሊስ ለማሳጣት በከፍተኛ ሁኔታ በ comment ስር ጭምር እየገቡ መጅሊስን አዲሱን መጅሊስ ሲሳደቡና ሲያነውሩ ነበር። በሚገርም መልኩ ይችን አጋጣሚ ክፍተቷን ተጠቅመው መጅሊሱን ለመወንጀል ጥረት ሲያደርጉ ስላየው ይህ ነገር ደግሞ ትክክል ስላልሆነ ነው። በሌላ በኩል ደግሞ ሀጅ ያደረጉ ቤተሰቦች ያላቸው ሰዎችም ደግሞ ተደናግጠው ምንድን ነው የሆነው ነገር እያሉ ሲጨነቁ ስላየሁኝ ይህንን ነገር ደግሞ ለአድማጭ ተመልካቹ ግልጽ ማድረግ ስላለብኝ በሚል ነው ይህንን መረጃ ለእናንተ ላደርስ የቻልኩት። ይህንን ተከትሎ እንግዲህ የታሰሩ ሰዎች አሉ፣ ወደ ኢትዮጵያም ሊሳፈሩ ያሉ አሉ። ከዚሁ ጋር በተያያዘ እስር ላይም ሆነው እንደዚሁ መልእክት አስተላልፈዋል። በኦሮምኛ ቋንቋ የታሰሩ ሰዎች። ኤምባሲው እንግዲህ ይህንን አስመልክቶ የሰጣቸው መግለጫዎች አሉ። እንዲሁም ደግሞ የኢትዮጵያ እስልምና ጉዳዮችም ደግሞ ሀጃጆች ላይ ጉዳት ደረሰ የሚል ነገር እየተናፈሰ ስለሆነ ይህንን ነገር ለማህበረሰቡ ግልጽ ማድረግ ስላለበት እንደዚሁ ከዚሁ ጋር አያይዞ መጅሊሱን መግለጫ ሰጥቷል። እነሱን መግለጫዎች እናያቸዋለን ኢንሻአላህ።
ተከትሎ በኤምባሲው በኩል የተሰጠው መግለጫ እንደዚህ የሚል ነው። በምስሉም እንደምትመለከቱት የዘንድሮውን የሀጅ ሃይማኖታዊ ስርዓት ለመፈጸም ከሀገራችን የመጡ ታዋቂ እንግዶችን ለማስተዋወቅና ለማመስገን በተዘጋጀ ፕሮግራም ላይ ለመታደም የተገኙ በርካታ ኢትዮጵያውያን ነሐሴ 12 ቀን 2011 በመካ ከተማ ከሌሊቱ 6 ሰዓት ገደማ በጸጥታ ኃይሎች በቁጥጥር ስር መዋላቸው ይታወሳል። በዚህ አጋጣሚ በክስተቱ የተሰማውን ሐዘን የኢፌዴሪ ቆንስላ ጽሕፈት ቤት ይገልጻል። የቆንስላ ጽሕፈት ቤቱ ስለ ክስተቱ መረጃ ከደረሰው ወቅት አንስቶ የሃይማኖት አባቶች፣ ዲፕሎማቶች፣ ምሁራንና ታዋቂ ግለሰቦችን ያካተተ የአጣሪ ኮሚቴ እንዲዋቅር በማድረግ ጉዳዩን የማጣራት ስራ የጀመረ ከመሆኑን ባሻገር የኢፌዴሪ መንግስትም ጉዳዩን በቅርበት እየተከታተለ እንደሆነ ለመግለጽ እንወዳለን። በዚህ ረገድ የተዋቀረው አጣሪ ኮሚቴ የጉዳዩን መነሻ ምክንያት ለማጣራት እየሰራ ሲሆን ምክንያቱ ተጣርቶ ትክክለኛው መረጃ ላይ እስኪደርስ ግን በኢትዮጵያውያን ወንድማማቾች መካከል አለመረጋጋትና ግጭትን ሊፈጥሩ ከሚችሉ መሰረተ ቢስ አሉባልታዎችና ተግባራት ማንኛውም ግለሰብ እንዲቆጠብ እየጠየቅን ሁሉም ኢትዮጵያዊ የኮሚቴውን ግኝት በትዕግስት እንዲጠባበቅ ከአደራ ጭምር ቆንስላ ጽሕፈት ቤቱ ያሳስባል። የኢፌዴሪ ቆንስላ ጽሕፈት ቤት ጅዳ ይላል መልእክቱ። እንግዲህ ይህንን ይመስላል። በሌላ በኩል የኢትዮጵያ እስልምና ጉዳዮች ጽሕፈት ቤት ወይም መጅሊስ ባወጣው መግለጫ ሰሞኑን በተለያዩ የማህበራዊ ድረገጽ ሚዲያዎች በኢትዮጵያውያን ሀጃጆች ላይ አደጋ እንደደረሰ እየተናፈሱ ያሉት ወሬዎች ትክክለኛ እንዳልሆኑ ጠቅላይ ምክር ቤቱ እየገለጸ የሀጅ ስርዓቱ በሰላም ተጠናቆ ሀጃጆች ወደ ሀገር እየተመለሱ ይገኛሉ። በዚሁ አጋጣሚ ነዋሪነታቸው በመካ ከተማና ዙሪያ የሆኑ ኢትዮጵያውያን ከሳዑዲ የጸጥታ ኃይሎች ጋር የተፈጠረው ክስተት ከሀጃጆቻችን ጋር ያልተያያዘ መሆኑን እያረጋገጥን በዚህ ረገድ ቤተሰቦች እንዲረጋጉ መልእክታችንን እናስተላልፋለን። በመጨረሻም በሳዑዲ አረቢያ የኢትዮጵያ ቆንስላ በተፈጠረው ክስተት ላይ የራሱን ክትትል እያደረገ መሆኑን ከወጣው መረጃ መረዳት ችለናል ይላል። እንግዲህ በመጅሊሱ በኩል የወጣው መግለጫ እንግዲህ ቀደም ሲል እንደገለጽኩላችሁ አጠቃላይ የተፈጠረው ነገር ይህንን ይመስላል። በዚህም በጣም በርካታ ሰዎች ተይዘዋል። እስር ቤትም ሆነው በኦሮምኛ ቋንቋ መግለጫ ሰጥተዋል። ወይም ደግሞ ያሉበትን ሁኔታ አስመልክተው ታሳሪዎቹ እንደዚሁ ገልጸዋል። የታሰሩት ሰዎች ኢቃማ ያላቸው እየተፈቱ ኢቃማ የሌላቸው እየተሳፈሩ ነው የሚል ነገርም እንደዚሁ መረጃ ደርሶናል። የትኛው ትክክል እንደሆነ እንግዲህ ለማወቅ አልቻለም። በአጭሩ ግን የተፈጠረው ነገር ይህንን ይመስላል። እንግዲህ የታሰሩ ሰዎችም እንዲፈቱ ዱዓችን ነው፣ ምኞታችን ነው። አላህ ሱብሓነሁ ወተዓላ ከእስር ያስፈታቸው፣ ወገኖቻችን በማንኛውም መልኩ እንዲጎዱ ስለማንፈልግ ማለት ነው። ባጭሩ ያለው ነገር መረጃው ይህን ይመስላል። ሀጃጆች ጉዳት ደርሶባቸዋል፣ እንደዚህ ሆኗል እየተባለ የሚናፈሰው ወሬ ሀሰት ነው። ያለው ነገር በአጭሩ ይህንን ይመስላል የሚለውን ሁላችንም ግንዛቤ እንድንወስድ፣ የተሳሳቱ መረጃዎችም እንደዚሁ በሰፊው መሰራጨታቸው ማህበረሰባችንን እንዳያምታታው በሚል ይህንን መረጃ ላቀብላችሁ ነው ዛሬ ብቅ ያልኩት። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ። ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ፣ ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።